ናታን ቢኒ አጥብቀህ ያዝ፣ ከእስር ቤት የተገናኛችሁት ጓደኛህ የሚያዋጣህ እሱ ነው። ያፌት ሲያየው ደንግጧል። ያሳሰረውም እሱ ሳይሆን አይቀርምና ትክክለኛ ጓደኛህን እሱ ነውና እሱን ያዝ። እፉዬና ናታን መቼም መቼም አይነቁም። ደሜን አፈላችሁኝ፣ ተው ደሜን አታፍሉ፣ ንቁ የሚሉ ብዙዎቹ አሉ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ የሀረጎችን አንዳንድ ሀሳብ አስተያየት የተሰጣቸውን አብረን እናያለን ማለት ነው። እስከሚለቀቁ ድረስ በጉጉት ነው የምንጠብቀው። እናንተስ ምን ትጠብቃላችሁ? በቀጣዩ ተመልካች ምን አለ ስላለው ነገር የሚለውን ያው አብረን እናያለን ማለት ነው። አንዳንድ ተመልካቾች ያስተላለፉት ወይ ደግሞ ያስቀመጡት commentator ኦች እጅግ በጣም ወሳኝ፣ እነሱ በቃ በቦታው ያሉ ነው የሚመስለው፣ እኔም ጭምር ማለት ነው። እኔ ስናልኩኝ አይ እነሱን እያየሁ ማለት ነው። አንዳንዴ ልክ ናቸው የሆኑት የተጻፉ ነገሮች የሚሆኑና እንግዲህ ሰሞኑና ማነው ማን ነበረ ቢኒ ከእስር ቤት የነበረው የናታ ጓደኛ ያው ተገናኝቶ ነበረና እንግዲህ ያፌት ሲያየው በጣም ነው ደነገጠው። የብዙዎቹ አድማጭ ተመልካች ደግሞ ቢኒ ያሳሰረው እሱ ይሆናል እና ትክክለኛው አኪድ እሱ ነው፣ ሌላ እንደዚህ አይደነግጥም ነበር የሚሉ አሉ። ሌላው ደግሞ ያው ያፌትና እፉዬን አይነቁም፣ መቼ እንደሚነቁ አናቅም የሚሉ አሉ ማለት ነው። አስተያየቱ በጣም ብዙ ነው። ከተሰጣቸው አንዳንድ አንኳር አንኳሩ ናታን ከጎንህ የሚሆነው ትክክለኛ ሰው ይህ እስር ቤት ቤቱን ጓደኛህ ነው። ስለተገናኛችሁ ደስ ብሎናል። ሲያየው ደንግጧል። ያፌት ነው መሰለኝ ያሳሰረው የናታን ጓደኛ ይላል። አይ ሉሊት ከክፋትዋ በተጨማሪ ሀረካትዋ፣ አሁን ሉሊትማ ሀረካቷ ወይ ወይ የምትለው ነገር እኔ እንጃ በጣም ሀረካት አላት እጅግ በጣም ማለት ነው። አስተያየቷም ድንጋጤዋም ብቻ ብዙ እንትን ነው ያለው ይታይበታል። አንዳንዴ ሌባ እኮ በአይኑ አይደል የሚያስታውቀው፣ የሰራችው ስራ በራሷ ጊዜ ልታጋልጥ ነው ማለት ነው። ኤፍራታ አሁን ባለፈው ከአንቺ ጋር ለተገኙ ልጆች ድረሽላቸው፣ ከአንቺ ጋር የታሰሩ ልጆች ድረሽላቸው፣ ድረስላቸው የኛ ጀግና የሚልም አለ። ገና ራሷ ከዛ እንትን ምን ወታች ነው የዛን ልጆች የምትደርስላቸው? ከመቼ ጀምረ ነው እንዴ? ናታና ያፌት ወንድማማቾች ናቸው ብሎ የጠረጠረ ሰው ማነው? እኔም ጠርጥሬያለሁ ይላሉ ብዙዎቹ። ያፌትና ናታን ወንድማማቾች ናቸው የሚሉ ብዙዎቹ አሉ። እና እናንተስ ምን ትላላችሁ? የእውነት ወንድም ይመስላችኋል ወይስ እንዴት ነው? ብዙ ተመልካች በነገራችን ላይ ያፌትና ናታን ወንድማማቾች ናቸው የሚል ብዙ አስተያየት ሰጪዎች አሉ ማለት ነው። ኤፍራታ በርቺ፣ በዚህ በኋላ እንዳትር ተጠንቀቂ፣ ጀግና የኔ ውድ፣ እውነትን በጣም ደስ ብሎኛል። እንዳትታይ ተጠንቀቂ ከዚህ በኋላ የሚል ነው። አዎ ከዚህ በኋላ እስከ መቼ ነው የምትጠነቀቀው? እንደው ወጥታ መጋፈጥ ነው አለባት። እኔ መጋፈጥ አለባት ብዬ አስባለሁ። ፖሊሶቹ ምንም እንዳው እዛ ጋር የታሰሩ ግን የት እንደታሰሩ አታውቅም እውነት ለመናገር። ምክንያቱም እሱ ከተያዘ ምናልባት ቦታው ሊያሳይ ይችላል እንጂ እሷ አይናታ ስራ ነው ወጣችው፣ አይናታ ስራ ነው የገባችው። እዛ ቦታ አሁን የት ናቸው? አሁን ውሰጂን ብትባል የት ልትወስዳቸው ነው? እኔ እንጃ አላውቅም። የት ነው የምትወስዳቸው? ምክንያቱም አታውቀውም ቦታው እና ትንሽ ከባድ ነውና ግን ሰዎቹ ከተያዙ ይሄ ጠባቂዎች ወይም ደግሞ እሱን የሚጠብቁ እነሱ አይደል እዛ ወስደው የሚያራግፉ፣ ያ ሲያዙ ምናልባት ቦታውን ሊጠቁሙ ይችላሉ። እና ኤፍራታ እዚህ የታሰረችበት ቦታ ራሱ የት ነው ብትባል እኔ የምታሳይ አይመስለኝም። ምክንያቱም ቦታው አታውቀውም። ብቻ እኔ እንጃ የምታውቀው አይመስለኝም ራሱ አሳይ ብትባል ማለት ነው። ሌላ አሁን ወደድኩሽ እህት እንዲህ የወንድም መከታ ትሆናለች የሚል ነው። ያው ያምርባታል፣ ወንድምም የእህት መከታ ሲሆን ያምርበታል። የወንድምሽ ደስታ ስላስደሰትሽኝ ደስ ብሎኛል ይላል። ያው አዎ እሷ በ11ኛው ሰዓት ቢሆን ስለነቃች መጀመሪያ ብትነቃ ይሄን ያክል ላይደረግ ይችላል። ግን ያው ሆን ብለው በምክንያት ነው ይሄን ያክል ያደረጉት ማለት ነውና ናታና ጽ አንድ ላይ መሆናቸው ደስ ያለው እኔ ብቻ ነኝ የሚልም አለ። ብቻ የእነሱን ደስታ ያስደሰተው ብዙ ሰው አለ ማለት ነው። ምክንያቱም መጀመሪያ ሁሉም እሷ ባለችው የቤዛ ስትል ያለ ፍላጎቶች ስትለው ነበረ። ግን አሁን አሁን ያው እየተነደመች ያደረገችው ነገር እየጸጸታት ገና በ11ኛው ሰዓት ነቃች ማለት ነው። ሌላው ያው ሉሊት ጉድሽ ፈላ፣ ገነት ወድሽ ነበር፣ አሁን ግን ጠላውሽ የሚል ነውና አው የገኒን መቀየር የገኒን አለቱ ይሄ እንትን ማለቱ ሁሉ ሰው ትንሽ ደብሮታል። ምክንያቱም ናታ ይሄ ሁሉም ዋጋ እየከፈለ ያለው የኤፍራታ እንደሆነ አታውቅም። እሷ ግን እንደገና ከቤዛ ለማጣላት ንብረቴ ሲል ነው የመጣ ምናምን ብላ ግልብጥ ብላ ወደ ናታ ነው እንዳለ እንትኗን የተገለበጠው ማለት ነውና ይሄ ነገር እውነት ነው፣ ብዙ ሰው ተቃውሟታል። እንዲህ ነው ሀታ ልጅቷን ከታገደች በኋላ የመጀመሪያ ቀን ነው እንደው ልጄ ልጄ ያለች እንደው ለማስመሰል ራሱ ምን ነው እስከምትወጣ ድረስም ልጄ ልጄ ብትል የሚሉም አሉ ሰሞኑ አስተያየት። አሁን ደግሞ ያው አስጠላሽን የሚሉም አሉ። ሌላ እፉ በጣም ደስ ብሎኛል፣ እፉዬ ስላመለጠች ጭንቅ ብሎኝ ነበረ። የሉሊትን መቀባጣጠር አሳቀኝ ከምር ገና ስድብ ያለን። አዎ የሉሊትን ገና ሳትተኛ እንደው የተኛ ሰው አይደል እንደሚቃዠው የሚባለው፣ እሷ ሳትተኛ ነበረ ብቻዋ ስትቃዥ ሀታ ገነት መጣ ከጀርባዋ እስከምትቀሰቅሳት ድረስ አልነቃችም ማለት ነውና አነጋገሯ ምናምን ደንግጣ የምታወራው ነገር ስታስበው ደግሞ እያየች ጭልጥ ብላ በሀሳብ የሰራችው ስራ መቼም መጥፎ ነገር ከሰራችሁ አትተኙም ጥሩ እንቅልፍና ያ ነው ገና ሳትተኛ በተቀመጠችበት ስትቃዥ የነበረው ማለት ነው። ሉሊት በጣም ነው የምታስቀኝ። አላቅም ብቻ መጨረሻቸው አላቅም ምን እንደሚሆኑ። እኔ መጨረሻው ያው ኤፍራታና ናታ አንድ ላይ ሆኖ ተጋብተው የሚኖሩ ይመስለኛል። ግን ይሄ አሁን ያፌት ካገኛቸው ምናልባት በህይወት ካቆያቸው ማለት ነው። እኔ የንዴቱ ኤፍራታ ስላመለጠች እንደ አመልጣማ አንተ ልታገኝ አትችልም ብሎ እንደው የሆነ ነገር የሚያደርግ ነው የሚመስለኝ። እኔ እንጃ ማን ያፌት እኮ በጣም ተንኮለኛ ነው። እኔ በብዙ ቦታ ያለው ሲሰራ አንዳንድ ቦታዎች አሉ ድራማ ማለት ነው። እና በሁሉም መደር ደግሞ በሁሉም ቦታ የተሰጠው እንደዚህ አይነት ተንኮል ተንኮል ነገር ነውና በጣም እጅግ ነው የሚያሳዝነውም የሚያናድደውም እንትን የሚለው። ሉሊት በቃ አልቆልኛል መሞቴ ነው ያለችው part በሳቅ ገደለኝ ብላለች። አዎ እውነቷ ነው። እንዴ ታዲያ በዛ ሰዓት እኮ ስለፎከረችባት በጣም ነው ያ ነገር ተሰምቷታል ማለት ነው። አመለጠች ሲባል አመለጠች የተባለች ቀን ነው ፉያ አመለጠች ስትባል ይህ ስትሰማ ነው እንግዲህ ኪሎዋም የቀነሰው ማለት ነው። ስንት ኪሎ ነበረች እንዳትሉኝ እና ያኔ ነው እና ብዙ አስተያየት አሉ። ብቻ ብዙዎቹ እንደሚቀጥል የኤፍራታን ማምለጥ ደስታቸው የሚገልጹ ብዙዎች ናቸው። እስቲ ነገ የሚለቁልን ይሆናል። ክፍል 37 አብረን የምናይ ይሆናል። የዛሬውን ይሄን ይመስላል። እናንተም እስቲ ወደኋላ ግምታችሁ ምን ይሁን? ያፌት ይገድላቸዋል እነዚህ ሰዎች ወይስ እንዴት ነው የምለውን አብረን እናያለን። ዛሬ ይሄ ይመስላል። ሰላማችሁ ይብዛ። Bye bye።